ትላንትና ከሰዓት በኋላ በነበረው ጦርነት በተለይ በዚህ በአምባሰልና በኩታበር ጫፍ ሁለት ብርጌድ የሚሆን ጦራቸው የተበተነባቸው መሆኑን፣ በጣም ይተማመኑበት የነበረው አጋዚ የሚባለው ኮማንዶ በሀይቅና በቦሩ ስላሴም በቦሩ ሜዳ በኩልም በከፍተኛ ሁኔታ የተመታባቸው መሆኑና ይሄ ከፍተኛ መደናገጥ እና መበታተን የፈጠረባቸው መሆኑን ተሰምቷል።
አምስት ከባድ መሳሪያ ነው ወደ ከተማው አምስት ጊዜ ነው የተኮሱት። ያው ካሁን በፊት በቃል ይሉት የነበረውን የመጨረሻ መፍጨርጨር ተደርጎ ይወሰዳል ነው የሚሉት ወታደራዊ ባለሙያዎች መረጃውን ያደረሱን። አምስቱ መድፎች ቅድም ያነሳውን ጉዳት አድርሰዋል።
ዛሬ ደላንታ ትምህርት ቤት ጠዋት ላይ በርካታ ቁስለኞች እየታከሙ አይተናል ብለዋል የመረጃ ምንጮቻችን። እዛው ጎን ለጎን ደግሞ ስልጠናም እየሰጡ ነው ትምህርት ቤት ግቢ ውስጥ የሚል ነገር አይተናል።
ከወረዳው በስጋት የወጣችሁ የወረዳዋ የተንታ ወረዳ ነዋሪዎች ዛሬ ጥቅምት 19 ነው አይደለም? እስከ ጥቅምት 19 ዛሬ ማለት ነው። ወደ መኖሪያ ቤታችሁ ወደ ቀያችሁ ተመልሳችሁ ንብረታችሁን ጠብቁ፣ አካባቢው አሁን ምንም ስጋት የለም የሚል ነው አንደኛው። ሁለተኛው
በዛው በሐሙሲት መስመር ወደ ቀበሮ ሜዳ አሁን ተገኝ ማለት ነው ባባሳት የሚባል ቦታ ላይ በጣም በርካታ መኪኖች ተከማችተው ተመልክተዋል። እዛ አካባቢ ያሉ የመረጃ ምንጮቻችን በጣም በርካታ የሚባሉ መኪኖች ናቸው። ብዙዎቹ በላይ እዛ አካባቢ የተመለከቷቸው መኪኖች ከጎን ላይ የ WFP አርማ ሁላ ያለባቸው መኪኖች አይተናል ነው የሚሉት።
ኃይል መሳሳት አለ ከኋላ። ሰሞኑን በተለይ ደግሞ የህወሓት ኃይል እየተበተነ መንገድም እየጠፋበትና አሁን መሳሪያ እንስጣችሁ፣ አንድ መሳሪያቸውን የሰጠው መንገዱን አሳዩን ወደ ትግራይ የምንሄድበትን የሚሉ ሁለትም ሶስትም እየሆኑ እየተበተኑ እየሄዱ ነው።
በኮርኪ በሚባለው በኩል የባቡር ሀዲዱን ይዞ ወደ አየር ማረፊያው ለመውረድ ያደረገው ሙከራ አልተሳካለትም። በዚህ አካባቢ በብዙ ሺህ የሚቆጠር የታጣቂ ቡድን መገደሉን እና 379 የሚሆኑ ደግሞ እጅ መስጠታቸውን የመረጃ ምንጮቻችን ጠቁመዋል።
ይህንን የሚሰቡ ምናልባት የትግራይ በተለይ በተለይ ደግሞ ጦርነቱ በአግባቡ ሳይገባቸው ይህን ከተማ ይዘናልና ኑ እቃ ትወስዳላችሁ እየተባሉ የመጡት እንደዚህ አይነት ሰብአዊነት የተሞላበትን አካሄድ የሚከተሉ የአካባቢው ነዋሪዎችን መመሪያ ቢቀበሉ ጥሩ ነው። መንገዱን ያሳዩቸዋል፣ የራባቸውንም ደግሞ ያጎርሷቸዋል። ይህን መረጃ እንዲያው ማድረሱ ምናልባት የሚሰማ ካለ ጥሩ ነው።
በቦሩ ስላሴ በኩል ዛሬ ሁሉ ረፋዱን በርካታ አስክሬን ማየታቸውን የነዋሪዎቹ ገልጸውልናል። በቦሩ ስላሴ በኩል አሁንም ጦርነቱ አልፎ አልፎ ወጣ ገባ እያለ በዚህ ሰዓት ጦርነት መኖሩንም የመረጃ ምንጮቻችን ጠቁመዋል። በርካታ ያልተነሳ የህወሓት ታጣቂዎች አስክሬን በዛ አካባቢ መታየቱን ያው ነግረውናል።
ሰላም ጤና ይስጥልኝ የተከበራችሁ የቲዩኒስ ተከታታዮቻችን፣ ነጻ አንደበት የመረጃ ዝግጅታችን እነሆ ጀምሯል። ያው ከአሁን በፊት ለነበሩ ቀናት ከስቱዲዮ ውጭ ቀረጻዎች እየተደረጉ ነበረ። ባልደረባዬ በለጠ ካሳ መረጃዎችን በአግባቡ ሲያደርሳችሁ እንደቆየ ይታወሳል። እነሆ ዛሬ ተመልሻለሁኝ። መረጃዎችን እናደርሳችኋለን። የነጻ አንደበት መረጃዎችን እንድትከታተሉ እስከ ፍጻሜው ድረስ አብራችሁ እንድትቆዩ እንጋብዛለን። ቻናላችንም subscribe፣ like እንዲሁም ደግሞ ለወዳጆቻችሁ እንድታጋሩ እንጠይቃለን። አሁን ወደ መረጃዎቹ እናልፋለን። በለጠ ጤና ይስጥልኝ። ያው መረጃዎችን ማቅረብ መጀመር ትችላለህ። በኋላ ላይ ያላነሳቸው ካሉ መለሳለሁ።
መልካም በላይ አመሰግናለሁ። ያው ደሴ አካባቢ ባገኘናቸው መረጃዎች ነው የምንጀምረው። ደሴ ያው ትላንትና ከሰዓት በኋላ ጀምሮ በተደጋጋሚ ወደ ከተማው አካባቢ ከህወሓት በኩል ከባድ መሳሪያዎች መተኮሳቸውን እና ንጹሐኖች መጎዳታቸውን ሰምተናል። በተለያየ ቦታ ነው ያረፉት የተተኮሱት። በተለይ ሶስቱ ወደ ከተማው አካባቢ ነው ያረፉት። በዛ ምክንያት ሁለት ንጹሐን ተጎድተዋል የሚል መረጃ ወጥቷል። ህይወታቸው አልፏል። ከዛ ውጭ ባለው ነገር ግን አጠቃላይ የግንባር መረጃውን ስንመለከተው ትላንትና ጥሩ የሚባል ነበር። በአጠቃላይ አዳሩንም የተለየ ነገር የለም የተለወጠ። የህወሓት ታጣቂዎች ግን ይሄ በአንበሳ ማሰሪያ ወደ ሩጋ ወይም ወደ ጦሳ ተራራ የሚወስዱ መንገዶችን ይዘው የሄዱ የተወሰኑ ታጣቂዎች ነበሩ። አሁን በማለዳው በዛ አካባቢ እርምጃ እየተወሰደባቸው መሆኑን ሰምተናል። እንግዲህ እነዚህ የሄዱት ከቦሩ ሜዳም ከላይ ከኩታበርም በኩል መጥተው ተሰባስበው በዛ በኩል ጦሳ ተራራን ለመቆጣጠር ፍላጎት ያላቸው ቢሆንም ከኋላ ተከታይ ኃይል ስለሌላቸው ተቆርጠው ቀለበት ውስጥ መግባታቸውን ነው የሰማነው። በላይ በዚህ በኩል የሚኖረውን ተጨማሪ መረጃ በሌላ የመረጃ ሰዓታችን እንመለስበታለን። በሀይቅ በኩልም ያለው ወደ ደሴ የመምጣት ፍላጎት አሁንም እንደጨመረ መሆኑን ሰምተናል። ከአምባሰል ማርዬ በኩል ወደ ሁለቱም አካባቢዎች በተለይ ወደ ሀይቅም በላይ በኩል ደግሞ ወደ ቦሩ ሜዳም የኃይል አቅርቦታቸው አሁንም አልፎ አልፎ እንደቀጠለ ነው። በተለይ ከአምባሰል በኩል የመጡት በሀይቅ በኩል ይሄ ቢሻንቆ የሚባለው ቦታ ድረስ ዛሬ በማለዳው ሲመጡ መታየታቸውን የመረጃ ምንጮቻችን ጠቁመዋል። ከቦሩ እንት ከሀይቅ ወደ ታች ወደ ኮምቦልቻ ተደጋጋሚ ሙከራ መሆኑ ነው። ሌሊቱንም ሙከራ እያደረገ ታጣቂ ነበረ ብለውናል። በተለይ በኮርኪ በሚባለው በኩል የባቡር ሀዲዱን ይዞ ወደ አየር ማረፊያው ለመውረድ ያደረገው ሙከራ አልተሳካለትም። በዚህ አካባቢ በብዙ ሺህ የሚቆጠር የታጣቂ ቡድን መገደሉን እና 379 የሚሆኑ ደግሞ እጅ መስጠታቸውን የመረጃ ምንጮቻችን ጠቁመዋል። ይሄ በመጀመሪያ ዙር የመጣው ኃይል ቢሆንም አሁንም ግን ተከታይ ኃይል ወደዚህ መስመር የህወሓት እያስጠጋ መሆኑን ግን የመረጃ ምንጮቻችን አክለው ነግረውናል። በላይ ሌላው ከትላንትና ማታ ከደላንታ በኩል በስድስት ተሳቢ ቅጠል አልብሰው ወደ ኩታበር ይዘው እየመጡ ነበረ። ይሄ በተለይ ወደዚህ ወደ ሩጋ፣ ወደ ቦሩ ሜዳና ኩታበር አካባቢ ላለው ኃይል መጋቢ ኃይል ይሆናል ተብሎ ታስቦ ነበረ። ይሄ በአየር ኃይል ከጥቅም ውጭ ሆኗል እና ይሄ ከጥቅም ውጭ መሆኑ ቦሩ ሜዳና ኩታበር አካባቢ ያለውን እንቅስቃሴያቸውን ከኋላ ደጀን አልባ ያደርገዋል ብለዋል የመረጃ ምንጮቻችን። በቦሩ ስላሴ በኩል ዛሬ ሁሉ ረፋዱን በርካታ አስክሬን ማየታቸውን የነዋሪዎቹ ገልጸውልናል። በቦሩ ስላሴ በኩል አሁንም ጦርነቱ አልፎ አልፎ ወጣ ገባ እያለ በዚህ ሰዓት ጦርነት መኖሩንም የመረጃ ምንጮቻችን ጠቁመዋል። በርካታ ያልተነሳ የህወሓት ታጣቂዎች አስክሬን በዛ አካባቢ መታየቱን ያው ነግረውናል። ደሴ አካባቢ ትላንት ሲያስተኩሱ የነበሩ ከተማ ውስጥ አስተኳሾች አራት በቁጥጥር ስር ውለዋል። ሁለቱ ከጂፒኤስ እና ከመገናኛ ሬዲዮ ናቸው ጋር መሆናቸውም ተሰምቷል። ያው እንግዲህ የዛሬዎቹን ጨምሮ ደሴ ከተማ 14 የሚሆኑ ሰዎች ተያዙ ማለት ነው እስካሁን ባለው ሁኔታ። በላይ ዛሬም እነዚህ ሰዎች መያዛቸውን ሰምተናል። ይሄ በአምባሰል ማርዬ ወደ ኩታበር ያለው እንቅስቃሴ አሁንም አልተቋረጠም። ትላንትና ዋሻ ጊዮርጊስ የሚባለው ቦታ ላይ፣ ማርያም ምድር ዋሻ ጊዮርጊስ የሚባለው ቦታ ላይ ጥቃት ተፈጽሞ ነበር በአየር፣ በርካታ ታጣቂዎች ከጥቅም ውጭ ሆኖባቸው ነበረ። ግን ዛሬም በዛ መስመር እንቅስቃሴ መኖሩን የመረጃ ምንጮቻችን ጠቁመዋል ማለት ነው። በላይ ሌላው እዛው ኮምቦልቻ አካባቢ አንድ የደረሰ መረጃ ምንድን ነው? ኮምቦልቻ አካባቢ በጥበቃ ስራ፣ በፋብሪካ ወዛደርነት ስራ ላይ የተሰማሩ እና በልዩ ልዩ በተለይ የህወሓት company የሆኑ ድርጅቶች ላይ የሚሰሩ ሰዎች የመከላከያ ዩኒፎርም እየለበሱ ማታ ማታ መከላከያ ነን እያሉ መረጃዎችን ይሰበስባሉ። መሳሪያ እንቅስቃሴ ሁሉ ሳይኖሩበት እንዳልቀሩ ተብሏል። ይሄ የሚመለከተው አካል በልዩ ጥንቃቄ ሊወስደው የሚገባ መሆኑ ነው። የተያዙ አሉ። አሁንም ግን ኮምቦልቻ ከተማ ላይ ግን የበለጠ ጥንቃቄ ያስፈልጋል። ተመሳስለው ነው በመከላከያ እና በልዩ ኃይሉ ልብስ ነው እየተንቀሳቀሱ ያሉት የሚል መረጃ አለን። ይህን የከተማው ሕዝብ የበለጠ ጥንቃቄ ሊያደርግበት ይገባል። ሀይቅ ላይ አሁንም እንግዲህ መብራትም ስልክም የተቋረጠ መሆኑን ነው የሰማነው። በላይ ሀይቅ ከተማ አካባቢ በተለይ ወደ ከተማው ምዕራባዊ ክፍል ላይ ዝርፊያ መፈጸሙን በህወሓት ታጣቂዎች የመረጃ ምንጮቻችን ነግረውናል። በዚሁ እንግዲህ ከዚሁ አካባቢ መረጃዎቻችን ወደ ላይ ወደ ደጋው ስንወጣ በላይ ጋሸናን ነው የምናገኘው። ጋሸና አካባቢ ሰሞኑን ሳስቶ የነበረውን ኃይላቸውን ለማስተካከል እየሞከሩ ነው የሚሉ ምንጮች እንትን መረጃዎች ደርሰውናል። ከጋሸና ወደ አርቢት ማታ ትላንትና ከሰዓት በኋላ ወደ 10 ሰዓት አካባቢ ጥቃት ለማድረስ ሙከራ አድርገው ነበር። ምናልባት መፈተሽ ይሉታል ወታደራዊ ባለሙያዎች። ፍተሻ ለማድረግ የተወሰነ ተኩስ ሩምታ ከፍተው የነበረ መሆኑን ሰምቷል። እንግዲህ ያው እዛ አካባቢ ሰሞኑን ጦርነት የለም። ማታ ግን ይህንን ትንኮሳ አድርገው የነበረ መሆኑና ግን ለረጅም ሰዓት አልቆየም ተኩሱ ወዲያው ቆሟል የሚል መረጃ ደርሶናል።
እዛው ከጋሸና ወደ አቃት መስመር፣ አቃት እቺ ትንሽ ከተማ ነች። አቃት አካባቢ ከከተማ መውጫ አንድ አዲስ ቤተክርስቲያን አለ። ስሙን እናጣራለን። መድፍ እና ከባድ መሳሪያ ጠምደዋል ወደዛ አካባቢ፣ በተለይ ወደ ቋና አቅጣጫ አድርገው ጠምደዋል የሚል መረጃ አለን። ያው ይህንን እንግዲህ አንዱ ሊካሄድበት የሚገባ ነው። እዛው ጋሸና አካባቢ ጣጃ የሚባለው ቦታ ላይ ዛሬም ተጨማሪ ኃይል ከላሊበላ አምጥተው ማስጠጋታቸውን እያየን ነው። ሰሞኑን ያው ጋሸና አካባቢ በጣም ብዙ የሚባል ቁጥር አልነበራቸውም፣ በጣም ጥቂት ነበር የሚባሉት። ዛሬ ግን ይሄን መረጃ እየሰማን ነው። በዛው በጋሸና መስመር ሐሙሲት ጥምጥማቴ መቆስቆስ የሚባል ቦታ ዛሬ ስልጠና ጧት እየሰጡ ነበር ለታጣቂዎች ተብሏል። ጥምጥማት መቆስቆሶ የሚባለው ቦታ ላይ እዛ ትላንትና ከወልዲያ አምስት ተሳቢ የሚሆን የሰው ኃይል አምጥተው እዚህ አካባቢ ማራገፋቸው ተሰምቶ ነበር። ዛሬ ለእነዚህ ታጣቂዎች ስልጠና እየሰጡ ነው የሚል ነገር ተሰምቷል። በዛው በሐሙሲት መስመር ወደ ቀበሮ ሜዳ አሁን ተገኝ ማለት ነው፣ ባባሳት የሚባል ቦታ ላይ በጣም በርካታ መኪኖች ተከማችተው ተመልክተዋል። እዛ አካባቢ ያሉ የመረጃ ምንጮቻችን በጣም በርካታ የሚባሉ መኪኖች ናቸው። ብዙዎቹ በላይ እዛ አካባቢ የተመለከቷቸው መኪኖች ከጎን ላይ የ WFP አርማ ሁላ ያለባቸው መኪኖች አይተናል ነው የሚሉት። እነዚህ መኪኖች እንግዲህ ወደ ሁለት አቅጣጫ ነው። አንዱ ወደ ጋሸን አቅጣጫ፣ አንድም ደግሞ ወደ ደላንታ በፀሐይ መውጫ በኩል ወደ ደላንታ ወይም ደግሞ በመደበኛው መስመር ወደ ወልዲያ አካባቢ እንቅስቃሴ እያደረጉ ነው። ግን በጣም በርካታ መኪናዎች አሉ ተብሏል። እዚህ ልዩ ቦታው ባባሳት የሚባል ቦታ ነው ያሉን። ይሄ ቀበሮ ሜዳም ስታይሽም አልፎ አልፎ መኪኖች ቢኖሩም ግን እዚህ ያሉት ግን ክምችታቸው በጣም ብዙ ነው ብለዋል። በዛ ወደ ደላንታ ስንሄድ ዛሬ ደላንታ ትምህርት ቤት ጠዋት ላይ በርካታ ቁስለኞች እየታከሙ አይተናል ብለዋል የመረጃ ምንጮቻችን። እዛው ጎን ለጎን ደግሞ ስልጠናም እየሰጡ ነው ትምህርት ቤት ግቢ ውስጥ የሚል ነገር አይተናል። ደላንታ አካባቢ ስልክ ይዛችኋል ያሏቸውን፣ መረጃ ሰጥታችኋል ያሏቸውን ወጣቶች መግደላቸውን ሰምተናል። በጥቅሉ ግን ሲታይ ደጋው አካባቢ አሁንም የኃይላቸውና የታጣቂ ብዛታቸው ቁጥሩ ሲታይ እዚህ ግባ የሚባል አይደለም። ለምሳሌ ኮንን ብትወስድ ምንም አይነት ታጣቂ የሌለበት ከተማ ሆኖ ታገኘዋለህ። ደለንጋ አካባቢም በር ለመጠበቅ ያክል ከ50 የማይበልጡ ታጣቂዎች ናቸው ያሉት ነው የሚሉት። በአጠቃላይ ደጋው ላይ አካባቢ ያለው ነገር ሲታይ ይህን ነው የሚመስለው። ወደ ላሊበላ ስንሄድ ላሊበላ አካባቢ ያው አየር ማረፊያ የነበራቸው ወደዚህ ገለሶት ወደሚባል ቦታ ማምጣታቸውንም ወደ ጣጃም እያስጠጉ መሆናቸውን ሰምተናል። በታች በኩል ከላሊበላ ወደ ሰቆጣ ባሉት መንገዶች ላይ ግን በአካባቢው ታጣቂ በፋኖ በሚሊሻ ጥሩ ነገር መኖሩን ሰምተናል። እንግዲህ ላሊበላና ቆቦን የተመለከተ ሌላው መረጃ ምንድን ነው? በላይ ከፍተኛ የሆነ አስገድዶ መድፈር እየተፈጸመ ነው ቆቦ እና ላሊበላ የሚል አዲስ መረጃ ወጥቷል። በትላንትና የመረጃ ሰዓታችንም ጠቆም ለማድረግ ሞክረናል። ትላንትና ከቆቦ ደሴ በእግሯ የገባች አንዲት ልጃገረድ በርካታ ጓደኞቿ መደፈራቸውን፣ ቆቦ ጊራና የሚባል ግቢ ውስጥ እየወሰዱ እንደሚደፍሯቸው፣ በተለይ ከ7 ዓመት በላይ ያሉ ሴቶች በሚባል ደረጃ ነው እንግዲህ ልጅቱ ገለጻው ሰጥ ያው ብዙዎቹን ከሞራል አንጻርም አልተናገረችም። ግን እዛ ግቢ እየወሰዱ የሚደፍሯቸው አንድ ብቻ አይደለም። አርፈው ሲመጡም ተሸንፈው ሲመጡም ወደ መቀሌም ሲሄዱ ይደፍራሉ፣ እዛም ሲሄዱ ይደፍራሉ። የሚደፍሯቸውን ሴቶች እንኳን መረጃ እየተለዋወጡ እንደዚህ የምትባል አይነት ሰው አለ እያሉ ያን ያክል ነው በጣም አሰቃቂ የሆነ ነገር ነው እየተፈጸመ ያሉት የሚል ነው። የእሷ የቅርብ ጓደኞች የሆኑ ወደ 11 የሚሆኑ ሴቶች መደፈራቸውን ተናግራለች። እንግዲህ እንዳስፈላጊነቱ ልጅቱን በዝርዝር መረጃ ለመሄድ ይሞከራል። ላሊበላም እንደዛ ያሉ መረጃዎች ናቸው ያሉት። በላይ ላሊበላ አካባቢ በተለይ ከሌላ አካባቢ ሂደው የነበሩ፣ እዛ አካባቢ ትልልቅ ሆቴሎች ላይ ይሰሩ የነበሩ ሴቶች በቡድን ነው ተወስደው የተደፈሩት የሚል አለ። ለማውጣት እድሉንም አላገኙም፣ እነሱ ተደፍረዋል ብዙዎቹ የሚሉ መረጃዎች ወጥተዋል። ከአሁን በፊትም ላሊበላ አካባቢ በርካታ ልጃገረዶች በዚህ በአስገድዶ መድፈር ለሕገ ወጥ እርግዝና እንደተዳረጉም መረጃ ሰጥተን ነበረ። እነዚህ መረጃዎች በተለይ ቆቦና ላሊበላ አካባቢ በስፋት እየወጡ ነው። ከዚህ ወደ አዳርቃይ አካባቢ ስንሄድ አዳርቃይ ሰሞኑን በአዳርቃይ አካባቢ ንፋሲት ከሚባል ቦታ ላይ ከከተማው ዳር ማለት ነው ወደ ደጃች ሜዳም ወደ ላይ ወደ በየዳም አቅጣጫ ወደ ጃናሞራም አቅጣጫ መድፍ መተኮሳቸውን ሰምተናል። ታጣቂዎቹ መድፎቹ ግን 6 ጊዜ ቢተኩሱም ያደረሱት ጉዳት አለመኖሩን ሰምተናል። ይሄ መድፍ አለበት በተባለው ቦታና ሌሎች የወታደራዊ ቁሳቁስ ማከማቻዎቻቸው ላይ የአየር ጥቃት ተፈጽሟል። ብዙ የወታደራዊ ቁሳቁሶቻቸው ከጥቅም ውጭ ሆነውባቸዋል የታጣቂዎቹ የሚል መረጃ ደርሶናል። በተለይ በታች በኩል ይሄ ረጅም ዋሻ ተብሎ የሚጠራ አለ። ወደ ማይጠብሪ ቆላማው አካባቢ ወደ ተንቤን ትይዩ የሆነ ቦታ እዚህ ዋሻ ላይም ተደጋጋሚ የአየር ጥቃት መፈጸሙን ሰምተናል። ከዛው ከአዳርቃይ ከትላንትና ሌሊት ጀምሮ ከ60 በላይ የሚሆኑ መኪኖች ከአዳርቃይ ታጣቂ ጭነው ሲያስወጡ አይተናል። የምንሄደውም ወደ ላሊበላና ወደ ደሴ ነው ብለው እንደነገሯቸው እዛ አካባቢ የመረጃ ምንጮቻችን ጠቁመዋል። እንግዲህ አንድ መረጃ ነው የሚሆነው እዛ አካባቢ። በአንጻሩ ትላንትና ከሰዓት በኋላ ሁለት ጊዜ የወገን ጦር ወደዛ የህወሓት ታጣቂዎች ነፋሲት የሚባለው ቦታ ላይ ሆነው የሚተኩሱበትን በከባድ መሳሪያ ተኩስ ወደዛ አካባቢ መወርወሩን ሰምተናል። ግን በተተኮሰው የደረሰውን ጉዳት ግን ማረጋገጥ አልተቻለም። ምናልባት ነፋሲት አካባቢ የእነሱ መድፍ ይመታ ይመታ የታወቀ ነገር የለም። ይሄ ነው ያለው። በጥቅል መረጃዎቻችን ሲታዩ በላይ ለማጠቃለል ያክል ብርጌድ ትላንትና ከሰዓት በኋላ በነበረው ጦርነት በተለይ በዚህ በአምባሰልና በኩታበር ጫፍ ሁለት ብርጌድ የሚሆን ጦራቸው የተበተነባቸው መሆኑን፣ በጣም ይተማመኑበት የነበረው አጋዚ የሚባለው ኮማንዶ በሀይቅና በቦሩ ስላሴም በቦሩ ሜዳ በኩልም በከፍተኛ ሁኔታ የተመታባቸው መሆኑና ይሄ ከፍተኛ መደናገጥ እና መበታተን የፈጠረባቸው መሆኑን ተሰምቷል። ከዛ ውጭ በወረባቦ በኩልም እንደዚሁ በርካታ ታጣቂዎች ተማርከዋል። በርካታ የጦር መሳሪያ የነፍስ ወከፍና የቡድን እንዲሁ ሲማረክ ለጊዜው ማጣራት ያልተቻለ ግን ወታደራዊ አመራሮች የሚሆኑ አንድ ከፍተኛ ወታደራዊ አመራር በእነሱ በኩል የተገደለ ሲሆን ሌሎች ደግሞ ከ3 እስከ 4 የሚሆኑ ደግሞ የተማረኩ መሆናቸውን የመረጃ ምንጮቻችን ጠቁመዋል። በእኔ በኩል ያሉ መረጃዎች እነዚህ ናቸው። በላይ በአንተ በኩል ያሉትን ጨምርና መርሃ ግብራችንን እንዘጋለን።
ጥሩ በለጠ፣ በጣም አመሰግናለሁኝ። ደሴ ላይ ቅድም ካነሳው መረጃ እንዲያው ለመጨመር ያክል ነው። የትናንትና አምስት ከባድ መሳሪያ ነው ወደ ከተማው አምስት ጊዜ ነው የተኮሱት። ያው ካሁን በፊት በቃል ይሉት የነበረውን የመጨረሻ መፍጨርጨር ተደርጎ ይወሰዳል ነው የሚሉት ወታደራዊ ባለሙያዎች መረጃውን ያደረሱን። አምስቱ መድፎች ቅድም ያነሳውን ጉዳት አድርሰዋል። ሁለቱ መናፈሻ አካባቢ የተተኮሱ ወይም ያረፉ ናቸው። ሁለቱ ደግሞ ዳውዶ የሚባል አካባቢ እንዲሁም አንዱ እርሻ ልማት ወይም እርሻ ሰብል የሚባል ቦታ ላይ ነው። አምስት ነው የተኮሱት። ከትናንት በፊትም እንደዚሁ መተኮሳቸው የሚታወስ ነው። ነገር ግን ይሄ አሁን ካላቸው አቅም አንጻር የመጨረሻ እድላቸውን እየሞከሩ ነው የሚመስለው። ነገር ግን ከአሁን በፊት ይህን የሚያደርጉት የከተማው ሕዝብ ለቆ እንዲወጣ ነው። አሁን በተቃራኒው ነው እና የጠበቁትንም የሚያገኙበት አይደለም የሚል ነው መረጃ ምንጩ አክሎ የገለጹልን። ሌላኛው ኩታበርን የተመለከተ በለጠ፣ ወደ ደሴ የመጣው በኩታበር በኩል በአብዛኛው እየተመታ ሲመለስ ወደ ኩታበር ተመልሶ ሲገባ የተበታተነ ኃይል ሆኖ እየገባ ስለሆነ የአካባቢው አርሶ አደሮች፣ የአካባቢው ማህበረሰብ፣ ወጣቶች ከመከላከያ ሰራዊትና ከአካባቢው ጸጥታ ጋር በመተባበር ፍጻሜውን ቶሎ ማበጀት አለባቸው የሚል ጥሪ ቀርቧል። በዛው በወረዳው እንደ በፊቱ የተደራጀ አይደለም። አሁን ብዙ የእዝ ሰንሰለቱ ስለተበጠሰ እሱን የተዳከመውን ኃይል ሞቱን አፋጥኑ የሚል ጥሪ አድርጓል የኩታበር ወረዳ። በተመሳሳይ ተንታ አንዳንድ ትዕዛዝ የሚመስሉ ነገሮች ያው የወረዳው እንደ ኮማንድ ፖስት ነው ራሱ መረጃውን የሚያወጣው ያወጣቸዋሉ። እነሱን በቀጥታ ለማቅረብ ስሞክር አንደኛው ከወረዳው በስጋት የወጣችሁ የወረዳዋ የተንታ ወረዳ ነዋሪዎች ዛሬ ጥቅምት 19 ነው አይደለም፣ እስከ ጥቅምት 19 ዛሬ ማለት ነው። ወደ መኖሪያ ቤታችሁ ወደ ቀያችሁ ተመልሳችሁ ንብረታችሁን ጠብቁ፣ አካባቢው አሁን ምንም ስጋት የለም የሚል ነው አንደኛው። ሁለተኛው ንብረት ማሸሽ ክልክል ነው። ምናልባት በዚሁ በስጋት ምክንያት ንብረት የምታሸሹ አሽከርካሪዎች ይህንን የምትተባበሩ ማቆም አለባቸው፣ የተከለከለ ነው። ምክንያቱም አሁን ተጨባጭ ስጋት የለም የሚል ሁለተኛው ነው። ሶስተኛ አገልግሎት ሰጪዎች በተለይ ከመሰረታዊ ፍላጎት ጋር የተገናኙ የምግብ አቅራቢ ድርጅቶች፣ ሆቴሎች፣ ካፌዎች እነዚህ ሁሉ ተመልሰው አሁን የዘጋችሁ አገልግሎቱን ቶሎ ከፍታችሁ ስጡ የሚል አለ። ሌላኛው በዚህ አሁን ባለው ወቅታዊ ሁኔታ ሰበብ በማድረግ የትኛውንም አይነት የዋጋ ጭማሪ አንታገስም የሚል ነው። ምንም አይነት የዋጋ ጭማሪ ማድረግ በዚህ ወቅት የተከለከለ ነው ይላል። ሌላኛው የመንግስት ሰራተኞችን የሚመለከት ነው። የመንግስት ሰራተኞች ዛሬ 19 ነው፣ ደግሜ እናገራለሁ። በ19 እና በ20 ዛሬና ነገ ሪፖርት አድርጋችሁ ስራ ጀምሩ የሚል ነው። ሌላኛው መጨረሻው ባጃጅና ሞተር ከጠዋቱ 12 ሰዓት እስከ ምሽቱ 12 ሰዓት አገልግሎት የሚሰጥበት ሰዓት መሆኑንና ወደ ማታ ላይ ያለው ግን ለሞተርና ለባጃጅ የተከለከለ ነው ብለዋል። ይሄ ለወረዳው ኮማንድ ፖስት ነው የወጣ ነው። ስለዚህ ይህንን ተግባራዊ ማድረግ ይጠበቃል።
በላይ በነገራችን ላይ ይሄ ኮማንድ ፖስት ጥሩ ነው። በሌሎች አካባቢዎችም ይሄ አይነት ነገር ተግባራዊ ቢደረግ ጥሩ ነው የሚሆነው።
ትክክል ነው። በጣም የሚያረጋጋ ነው። ያለውን ተጨባጭ ሁኔታ ገምግሞ ነው ይህንን ያወጣው። ስለዚህ ይህንን መመሪያ የሚሰሙ የአካባቢው ነዋሪዎች ተመልሰው መመሪያዎቹን ተግባራዊ ያደርጋሉ የሚል እምነት አለን። ሌላኛው መረጃ በለጠ በብዙ ሄደህበታል። በደጋው አካባቢ ያለውን አቅርበዋል። በቆላውም አካባቢ በተመሳሳይ ምናልባት ለየት ያለ ነገር የሰማሁት ይህንን ማቅረብ አለብን። ኢትዮ ኒውስ ካሁን በፊት ደጋግሞ ተመልካቾቻችን እንደሚያስታውሱት ኃይል መሳሳት አለ ከኋላ። ሰሞኑን በተለይ ደግሞ የህወሓት ኃይል እየተበተነ መንገድም እየጠፋበት እና አሁን መሳሪያ እንስጣችሁ፣ አንድ መሳሪያቸውን ሰጠው መንገዱን አሳዩን ወደ ትግራይ የምንሄድበትን የሚሉ ሁለትም ሶስትም እየሆኑ እየተበተኑ እየሄዱ ነው እና ከአሁን በፊት መሳሪያ ታጥቀው ሲሄዱ ከአስፋልት ውጭ መንቀሳቀስ በጣም አደገኛ ሆኗል አሁን የሚል ነው መረጃው። የአካባቢው ነዋሪ ብዙ መከራ ሲቀበል የነበረው ራሱን እያደራጀ በተለይ ራያ አካባቢ ያለው መንቀሳቀሻ አሳጥቷቸዋል። ስለዚህ አስፋልት ይዘው ነው የሚሄዱት። ከአስፋልት ውጭ መንገድ የጠፋባቸው ካሉ ልክ እንዳሁኑ በሰላም መሳሪያቸውን አስረክበው መንገድ አሳዩን የሚሉት እንዲያውም ምግብ ሁሉ እየቀረበላቸው መንገድ እያሳዩቸው እንደሆነ ነው የሰማነው። ነገር ግን የሚተናኮሉትን መጠራሪያው ጥይት ነው። ከአንድ ተራራ ወደ አንድ ተራራ፣ አንደኛውን ተራራ ብታመልጠው እዛኛው አታመልጠው። ልክ ሞረሽ እንደሚለው ማለት ነው። አንድ ጥይት ተኩሶ መልእክቱ ይግባባሉ። የሚቀጥለው የአካባቢው የተደራጀው ኃይል መሳሪያቸውን ይረከባቸዋል። ስለዚህ ቀድሞ ተረክቦ የሚቀርብላቸውንም ምግብ ተመግበው መንገዱን ያሳዩቸዋል። በዚህ መልኩ በሰላም ማለፍ የሚችሉ አሉ። ነገር ግን ይህንን የማያደርጉት ላይ በዚህ አኳኋን እርምጃ ይወሰድባቸዋል። እንዲህ አይነት መረጃ ነው የወጣው። ስለዚህ ይህንን የሚሰቡ ምናልባት የትግራይ በተለይ በተለይ ደግሞ ጦርነቱ በአግባቡ ሳይገባቸው ይህን ከተማ ይዘናልና ኑ እቃ ትወስዳላችሁ እየተባሉ የመጡት እንደዚህ አይነት ሰብአዊነት የተሞላበትን አካሄድ የሚከተሉ የአካባቢው ነዋሪዎችን መመሪያ ቢቀበሉ ጥሩ ነው። መንገዱን ያሳዩቸዋል፣ የራባቸውንም ደግሞ ያጎርሷቸዋል። ይህን መረጃ እንዲያው ማድረሱ ምናልባት የሚሰማ ካለ ጥሩ ነው በሚል ነው። ሌሎቹን በለጠ በደንብ አንስታቸዋል። ከሰዓት በኋላ በሚኖረን መርሃ ግብር ሌሎችን አካተን አዳዲስ መረጃዎችን ይዘን እንመለሳለን። የተከበራችሁ ተመልካቾቻችን የዚህ መርሃ ግብር የኢትዮ ኒውስ መረጃዎች እነዚህን ይመስሉ ነበረ። ነጻ አንደበት ከሰዓት በኋላ ሌሎች መረጃዎችን አካቶ ይመለሳሉ። መልካም ጊዜ ይሆንላችሁ።